بسم الله الرحمن الرحيم، الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ባለፈው የመጨረሻ ትምህርታችን ላይ አቂደቱል ዋሲጥያ ላይ ከሚዳሰሱ ርዕሶች አንዱ የሆነውን የእስቲዋን ጉዳይ አይተናል። አላህ ተባረከ ወተዓላ ራሱ እሱ በሚገባ መልኩ ከዓርሽ በላይ መሆኑን የሚዳሰስ ርዕስ ነው። ከዛ አስከትለው ሼኹ ረሕመቱላሂ ዐለይህ ከእስቲዋ ጋር ተቀራራቢ የሆነን ሌላ ርዕስ አስከትለዋል። ይኸውም አላህ ከፍጥረታቱ ሁሉ በላይ መሆኑን የሚያሳይ ርዕስ ዳሰዋል። በዚህ ዙሪያ 7 የሚደርሱ አንቀጾችን ጠቅሰዋል። አላህ ተባረከ ወተዓላ በጥቅሉ እላይ እንደሆነ፣ ከፍጥረታቱ ሁሉ ከፍ ብሎ እንዳለ፣ ራሱም ስልጣኑም ደረጃውም ከፍ ያለ መሆኑን የሚያሳዩ በብዙ መቶ የሚቆጠሩ ማስረጃዎች አሉ። እዚህ ግን ሼኹ አንድ 7 ወይም 6 ማስረጃ ሊሆኑ አንቀጾችን ጠቅሰዋል። እነዚህ አንቀጾችን ከመዘርዘራችን በፊት እስትዋና አላህ ከዓርሽ በላይ መሆኑና አላህ ከፍጥረታቱ ሁሉ በላይ ነው፣ ከሁሉም በላይ ከፍ ያለ ነው ማለት ልዩነቱ ምንድን ነው ያለን እንደሆነ፣ በመጀመሪያ ደረጃ ሁለቱም የአላህ ባህሪያት ናቸው። አላህ በሁሉም ነገር ላይ ነው፣ ከፍ ያለ ነው፣ በራሱም በስልጣኑም በአሸናፊነቱም። በሌላ በኩል ደግሞ ከዓርሽም በላይ ነው። ሁለቱም ቁርአን ላይ የተነገሩ ባህሪዎች ናቸው። ስለ አላህ የተነገረንን ባህሪ በሙሉ አምነን ልንቀበል ይገባናል። ባይገባን እንኳ ቁርአን ላይ ከተነገረ፣ ሐዲስ ላይ ከተነገረ ሰሚዕና ወአጣዕና ልንል ይገባናል። ግራ ቀኝ ማለት ለማጣመም ትርጉም አልባ ለማድረግ መሞከር አይገባን። አርረሕማኑ ዐለል ዐርሺ ኢስተዋ እንዳለው አላህ ተባረከ ወተዓላ እላይ ሆነ፣ ከፍ አለ፣ አላህ እላይ ነው፣ ዓሊይ ነው ብሎናል። በዋነኛነት በእስትዋና በዑሉው መካከል ሁለት ልዩነቶች አሉ። አንደኛው ዑሉው የአላህ እላይ መሆን በጥቅሉ በቁርአንና በዓቅል የተረጋገጠ የአላህ ባህሪ ነው። የአላህ ተባረከ ወተዓላ በጥቅሉ እላይ መሆን ዑሉው በቁርአንና ሐዲስ ማስረጃም በዓቅልም የተረጋገጠ ንጹህ ዓቅል ያላቸው በሙሉ የሚያጸድቁት ጉዳይ ነው። ኢስቲዋን በምናይበት ጊዜ ዓቅል ሊደርስበት የሚችለው ጉዳይ አይደለም። እነማ በማስረጃ ተነግሮን ያመነበት ጉዳይ ነው። የአላህን ከሁሉም ፍጥረታት ላይ መሆን ከፍ ያለ መሆኑን በጥቅሉ ቁርአን ሐዲስ አመላክቷል። ንጹህ ተፈጥሮ ያላቸውም ያውቃል። ጌታቸው ዝቅ ያለ ነው እታች ነው ብለው አይደለም የሚያምኑት፣ ከፍ ያለ ነው፣ የበላይ ነው፣ እላይ ነው ብለው ነው የሚያምኑት። ከዚህ የአላህ እላይ መሆን ከፍ ያለ መሆን በቁርአንም በሐዲስም በዓቅልም የተረጋገጠ ጉዳይ ነው፣ የሚታወቅ ጉዳይ ነው። ኢስቲዋ ግን በቁርአንና ሐዲስ የተነገረ ነው። ከዛ በኋላ ቁርአን ተከትለው የሚሄዱ ያምኑበታል። አይ ያሉና የሚፈላሰፉ ይሄን አይቀበሉም። በአቅላችን አላህ እላይ ነው የሚለውን፣ አላህ ከዓርሽ በላይ ነው የሚለውን ማመን አልቻልንም፣ አልደረስንበትም ብለው ሊሞግቱ ሊያስተባብሉ ይችላል። በጥቅሉ ግን እላይ መሆኑን አቅል ያለው በሙሉ ያምናል፣ ይቀበላል። አንዱ ልዩነት ይሄ ነው። ሁለተኛው ኢስቲዋ ከዓርሽ በላይ መሆኑ ሚን ሲፋቲል አፍዓል ነው፣ ሲፈልግ የሚያደርገው ነው። በጥቅሉ አላህ የበላይ መሆኑ እላይ መሆኑ ግን ሚን ሲፋቲ ዛት ነው። መቼም ከአላህ ማይለየው ባህሪ ነው። ሁሌም አላህ ተባረከ ወተዓላ የበላይ ነው፣ ከፍ ያለ ነው፣ አሸናፊ ነው። እነዚህ ዋና ዋና ሁለት ልዩነቶች አሉ በዑሉውና በእስቲዋ መካከል። የአላህን ተባረከ ወተዓላ በጥቅሉ እላይ መሆን ከሚያመላክቱ እጅግ በጣም ብዙ መቶ አንቀጾች ውስጥ አንዱ ቀውሉሁ ተዓላ የላቀው ጌታችን ቃል ነው። ስለ ዒሳ አላህ ሲናገር ያ ዒሳ፣ አንተ ዒሳ ሆይ፣ ኢኒ ሙተወፊከ እኔ ወስደሃለሁ ወይም አስተኛሃለሁ፣ ወራፊዑከ ኢለየ ከዛም አስተኝቼ ወደ እኔ ከፍ አረግሃለሁ አሳርግሃለሁ። በዚህ አንቀጽ አላህ ተባረከ ወተዓላ ያለ አባት ከእናት ብቻ የተወለዱትን ዒሳን ወደሱ ከፍ እንደሚያደርጋቸው በግልጽ ተናግሯል። ኢኒ ሙተወፊከ ወራፊዑከ ኢለይ ከአንቀጹ የተፈለገው ይሄ ነው።
ወደ እኔ ከፍ አረግሃለሁ። እኛ ሙስሊሞች የምናምነው ዒሳ ዓለይሂ ሰላም አልተገደሉም አልተሰቀሉም ብለን እናምናለን። ዒሳ ነሷራዎች ጌታ ነው እንደሚሉት ወይም የጌታ ልጅ ነው እንደሚሉት አንልም። ነቢይ ነው፣ የአላህ መልእክተኛ ነው፣ የተከበረ የሰው ልጅ ነው። የአላህን ተባረከ ወተዓላ ቁድራ ከሚያሳዩ ፍጡሮች መሃል አንዱ ነው። ያለ አባት ከእናት ብቻ በመወለዱ አይሁዶች ዒሳን መግደል ሲፈልጉ አላህ ተባረከ ወተዓላ እንዳይገድሏቸው አድርጓል። ተስማምተው ዒሳን ለመግደል ዒሳ ወዳሉበት ሲገቡ ዒሳን ለመግደል በዋነኝነት ሲንቀሳቀስ የነበረው ሰው ላይ አላህ የዒሳን ምስል ጣለበትና አብረውት የገቡ ሰዎች ዒሳ መስሏቸው ገደሉት። ከዛ በኋላ እርስ በርሳቸው መጨቃጨቅ ያዙ። አሁን የገደልነው ዒሳ ከሆነ ጓደኛችን የታለ? ይሄ ጓደኛችን ከሆነ ዒሳ የታለ? በል ሹቢሀ ለሁም ተመሳስሎባቸው ነው፣ ተመስሎላቸው ነው። ሸርን ያሰበ አላህ ሸሩን ይመልስበታል። ይሄኔ ነው አላህ ተባረከ ወተዓላ إني متوفيك እኔ አስተኛሃለሁ፣ ورافعك إلي ከዛም ወደ እኔ አነሳሃለሁ አላቸው። متوفيك የሚለውን በተመለከተ ሊቃውንት የተለያዩ ተፍሲሮች አሏቸው። አንደኛው ተፍሲር እወስድሃለሁ ማለት ነው። ተወፋ ማለት ተወፋ ሐቀሁ ማለት ሐቁን ወሰደ ማለት ነው በአረብኛ ቋንቋ። እኔ ወስድሃለሁ የሚል ትርጉም አለው። ሌላኛው ትርጉም ሙተወፊከ ማለት አስተኛሃለሁ ማለት ነው። ይሄም ቋንቋ ላይ ቁርአንም ላይ የሚታወቅ ነው። ሶስተኛው ተፍሲር ሙተወፊከ ማለት እገድልሃለሁ ማለት ነው። ነገር ግን ይሄ ሶስተኛው ብዙ አያስኬድም። ምክንያቱም ዒሳ አልሞተም። ወደ ሰማይ እስከነ ህይወቱ መጀመሪያ አላህ እንዲተኛ አድርጎት ከዛ በኋላ ወደ ላይ አንስቶታል። ብዙዎቹ የመረጡትም ይሄን ነው። ሙተወፊከ ማለት አስተኛሃለሁ፣ ወራፊዑከ ከዛም አነሳሃለሁ፣ ኢለያ ወደ እኔ አነሳሃለሁ። ወደ እኔ አነሳሃለሁ ማለት አላህ ተባረከ ወተዓላ እላይ መሆኑን በግልጽ ያሳያል። ማንሳት ከፍ ማድረግ በቋንቋ እንኳ ሰዎች የሚያውቁት ከታች ወደ ላይ ነው። ዒሳ የነበሩት ምድር ላይ ነው። አላህ ተባረከ ወተዓላ ወደ እኔ አነሳሃለሁ ማለት አላህ እላይ መሆኑን በግልጽ ያሳያል። ደረጃህን ከፍ አደርጋለሁ ማለት ነው የተፈለገበት ብለው ታዊል ለማድረግ የሞከሩ አሉ። ይሄን ደጋግ ቀደምቶች በዚህ መልኩ አልፈሰሩም። ወከዛሊክ ደረጃህን ከፍ አደርጋለሁ ሳይሆን አካሉ ዒሳን አካላቸውን ወደ ላይ እንደሚያነሳ ነው ቁርአኑ የሚያስረዳው። ለደረጃ ቢሆን አላህ ተባረከ ወተዓላ ቀጥታ ደረጃህን ከፍ አደርጋለሁ ማለት ይችላል። አላህን ተባረከ ወተዓላ ንግግር ማስተማር ነው የሚሆነው። ይሄ ቃሉ በግልጽ በሚያስረዳው መልኩ በአረብኛ ሰዎች በሚረዱት መልኩ የተገለጸውን የቁርአን አንቀጽ እንዲህ ማለት ነው የተፈለገበት ብሎ ያለ በቂ ማስረጃ ሶሐቦች በዚህ መልኩ ሳይፈስሩ እንዲህ ለመፈሰር መሞከር አላህን መልእክተኛውን ንግግር አትችሉም ማለት ነው የሚሆነው። የአላህ ተባረከ ወተዓላ ከፍ ያለ መሆን ለሁለት ይከፈላል። አንደኛ የደረጃ ከፍ ማለት ነው። አላህ ደረጃው ከፍ ያለ፣ ይሄ ላይ ማንኛውም ሙስሊም ይስማማል። ወደ ቂብላ የሚሰግድ በሙሉ አላህ ተባረከ ወተዓላ ደረጃው ከፍ ያለ መሆኑን ከሁሉም በላይ መሆኑን ሁሉም ይስማማል። ሁለተኛው ዑሉው ዛት ነው፣ የራሱ ከፍ ማለት ይሄ ላይ ነው ወደ ቂብላ እንኳ የሚሰግዱ ሰዎች የተወዛገቡት። በርካታ የጠመሙ አንጃዎች፣ የሳቱ አንጃዎች የአላህን ተባረከ ወተዓላ በራሱ ላይ መሆንን አይቀበሉም። ደረጃው ነው ከፍ ያለው፣ ስልጣኑ ነው ከፍ ያለው፣ ራሱ ከፍ ያለ አይደለም ይላሉ። ነገር ግን ይሄ ከቁርአን ጋር መጋጨት፣ ከሰሓቦች ስምምነት መውጣትን። አህለ ሱና ወልጀማዓ አላህ ተባረከ ወተዓላ ደረጃውም ስልጣኑም ክብሩም እራሱም ከፍ ያለ ነው ብለው ያምናሉ። ይህን የሚያሳዩ በርካታ የቁርአን አንቀጾች አሉ። ወሁወ አልዓልዩ አልዓዚም ሰቢሕ እስመ ረቢከ አልአዕላ ወሁወ አልቃሂሩ ፈውቀ ዒባዲሂ መሰል የሆኑ ይህም በግልጽ የሚያሳዩ አንቀጾች አሉ። እነዚህን ማመን መቀበል እያንዳንዱ ቁርአን የሚቀራ አኼራ ላይ መዳንን የሚከጀል ሰው ኃላፊነትና ግዴታ ነው። ስለ መልካም ስራ ሲናገር ኢለይህ የስዐዱ ልከሊሙ ጠይብ ብሏል። መልካምና ጥሩ ንግግር ወደ አላህ ይወጣል ብሏል። በየሌሊቱ በየቀኑ መላኢኮች ወደ ምድር ወርደው የሰው ልጆች እንደሚጠብቁ ዐሱር አካባቢ ላይ ተመልሰው እንደሚወጡ አላህ እንደሚጠይቃቸው የሚያሳይ ግልጽ የነቢ ሐዲስም አለ። ወከዛሊክ ነቢ ዓለይሂ ሰላቱ ወሰላም ስጁድ ላይ ርኩዕ ላይ ሱብሓነ ረቢየል አዕላ ሱብሓነ ረቢየል አዕላ ይሉ እንደነበረ ተነግሯል። ወከዛሊክ አታምኑኝም እንዴ እኔ ሰማይ ላይ ያለው አላህ ተባረከ ወተዓላ የሚያምነኝ ሆኖ ሳለም ያሉበት ሁኔታ አለ። ዱዓ በምናደርግበት ጊዜም እጃችን ወደ ሰማይ ማንሳታችን የአላህን ተባረከ ወተዓላ እላይ መሆን በግልጽ የሚያሳይ ነው። ሐጀተል ወዳዕ ላይ ብዙ ሺህ ሰዎች በተሰበሰቡበት አላሁመ ሀል በለግት አላሁመ ፈሽሀድ በላ እጃቸውን ወደ ሰማይ እያነሱ አላህ ሆይ አድርሻለሁ መልእክቴን፣ አላህ ሆይ መስክርልኝ ብለዋል። ሙዓዊያ የሚባል ሶሓቢ በግና ፍየሎቹን ምትጠብቅ ባሪያውን ለማየት ሲሄድ ከበጎቹ መሃል አንዱን በግ ተኩላ የበላባት ደርሶ ነበረና ሰው ስለነበርኩኝ ስሜታዊ ሆኜ መታኋት። ከዛም ተጸጸትኩኝ፣ ነቢን አማከርኳቸው፣ ጥራት አሉኝ። ጠርቻት ነቢ ሰላቱ ወሰላም አላህ የት ነው ብለው ጠየቋት ብላ ፊሰማ ብላቸዋለች። ሰማይ ነው ብላቸዋል፣ እላይ ማለቷ። እኔስ ማን ነኝ ብለው ጠይቀዋት አንተ ረሱሉላህ አንተ የአላህ መልእክተኛ ነህ ብላቸዋለች። ይህን የነቢ ሰላቱ ወሰላም አዕቲቅሃ ፈኢነሃ ሙእሚነህ ብላ ነፃ አውጣት ከፋራ ይሆንሃል ስለመታሃት ወንጀልህን ያብስልሃል እሷን ነፃ ማውጣትህ እሷ ሙእሚን ናት አማኝ ናት ብላ የአላህን እላይ መሆን ከሰማይ በላይ መሆን ማመኗ የነቢይን ነቢይነት መመስከሯ ሙእሚን አስብሏታል፣ ነፃ አውጣት ብላ። ብዙ ጊዜ ባሪያዎች ያውም በረሃ ውስጥ ጫካ ውስጥ የሚውሉ እረኞች የማንበብ የመማር እድል የላቸው። ከበግ ከፍየል ጋር ከመዋሏ ጋር ባሪያ ከመሆኗ ጋር አላህ ተባረከ ወተዓላ እላይ መሆኑን በተፈጥሮ አውቃለች። ዛሬ ተምረናል፣ አንብበናል፣ ቀርተናል ያሉ በዚህ ጉዳይ ይከራከሯል። ሐታ ትልልቅ የሻፊዕያ መዝሀብ መሪ የሆኑ አይማዎች የአላህን ተባረከ ወተዓላ ላይ መሆን ከዓርሽ በላይ መሆን የሚያስረዱ 1000 የሚደርሱ ማስረጃዎች አሉ ይላል። አንድ ሁለት ሶስት አራት ማስረጃ ቢሆን ለአንዱ አንድ እንከን ለሌላኛው ሌላ ምክንያት ፈጥረህለት ልትከራከር ትችላለህ። የአላህን እላይ መሆን የሚያስረዳ 1000 ማስረጃ እንዴት አድርገህ ነው ሁሉንም ውድቅ የምታደርገው? ስሜቱን የሚከተል ሰው ምንም አይገድበው እንደፈለገ ሊሆን ይችላል። ይሄ ውሸት ነው ይልሃል። አላህ የት ነው እኔ ማነኝ ያሉበት ሐዲስ ሙስሊም ውስጥ ነው ያለው። ኢማም ሙስሊም ነው የዘገቡት። ከቡኻሪ ቀጥሎ ትልቁ የሸሪዓችን የእምነት የህግጋት ምንጭ ነው፣ ድስቱር ነው። እዛ ውስጥ ነው አላህ የት ነው ብለው የጠየቁት። አላህ ሰማይ ላይ ነው ስትላቸው ሙእሚን ናት አማኝ ናት ነፃ አውጣት ያሉት። ነብዩ ሰለላሁ ዐለይሂ ወሰለም አላህ ላይ ነው ብሎ ማመንን ሙእሚን ያስብላል እያሉ አሁን ላይ አላህ ላይ ነው ብሎ የሚያምን ካፍር ነው ይባላል። ነስአሉላህ ሰላመ ወልዓፊያ። ወከዛሊክ ደጋ ቀደምቶች ሶሓቦች፣ ታቢዕዮች አላህ በጥቅሉ ላይ መሆኑን አልዑሉው ወልፈውቅያ ለአላህ አጽድቀዋል። አቡበክርም ይሁን ዑመር ወይም ዑስማን አላህ ላይ አይደለም ብሎ አልተናገሩም። ይሄ ነው ኢጅማዕ የሚባል። ሶሓቦች፣ ታቢዕዮች፣ ተከታዮቻቸው በሙሉ ሁሉም አላህ ላይ ነው ብለው ያምኑ እንደነበረ የሶሓቦችን የደጋ ቀደምቶችን ስምምነት ስትጠቅስላቸው የት አለ ማን ዘገበው ሊሉህ ይችላል። አልኸጢቡ አልበግዳዲ፣ አቡ ሱለይማን አልኸጣቢ፣ ኢብኑ ዓብድልበር አልማሊኪ፣ አልአስፈሃኒ ብትላቸው እነዚህ ሙጀሲማ ናቸው ይሉሃል። ማነው እነዚህ ሁሉ ያሉት በአራተኛው በአምስተኛው ክፍለ ዘመን ነው። ነገር ግን ሙጀሲማ ናቸው ይሉሃል። ዛሬ ወሃቢያ እንደሚባል። ነገር ግን አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ አቡ ሁረይራ፣ ኢብኑ ዓባስ በሙሉ አላህ ላይ ነው ብለው ያምኑ ነበር ብትላቸው የት አለ ይሉሃል። አንተ እንዲህ ብለው አያምኑም ነበረ ስትል ማስረጃ አምጣ ነው የሚባል። ለምን ከተባለ ቁርአኑን ሐዲቱን ከነቢ ሰምተዋል፣ ተረድተዋል፣ ያልገባቸውን ጠይቀዋል። ከቁርአኑ ከሐዲቱ የሚጻረር አቋም እንደነበራቸው የሚያሳይ ማስረጃ ማምጣት ያለብህ አንተ ነህ። አሚንቱም መን ፊ ሰማ አርረሕማኑ ዐለል ዐርሺ ኢስተዋ የሚለውን ቀርተው ሰምተው አሳልፈዋል። የዚህ ተቃራኒ አቋም ቢኖራቸው ይገለጽ ነበር፣ ይተላለፍ ነበር። ከተገለጸ ከተላለፈ አንተ አምጣው፣ ከሌለ ማምጣት ካልቻልከሳ ቁርአን ሐዲስን እንደሚያምኑ ነው የምናውቀው እኛ። የዚህ ተቃራኒ አቋም እንደሌላቸው ነው የሚታወቀው።
ወከዛሊክ የሰው ልጅ በአቅሉ በፊጥራው ጌታው እላይ መሆኑን ያምናል፣ ያውቃል። ተፈጥሮ ሲበላሽ ነው የሰው ልጅ በግልጽ የሚታመነውን የሚታወቀውን እንኳ ወደ ማስተባበል በዚህ ዙሪያ ወደ መከራከር የሚሄደው። እንደዚሁ የአላህን ተባረከ ወተዓላ እላይ መሆን ከሚያሳዩ አንቀጾች ሌላኛው ወቀውሉሁ በል ረፈዐሁ ላሁ ኢለይሂ፣ በል ይልቅ ረፈዐሁ ላህ አላህ ተባረከ ወተዓላ አንስቶት ነው ከፍ አድርጎት ነው ዒሳን ኢለይሂ ወደሱ አለ። ይሄ የሱረቱ አኒሳ 158ኛው አንቀጽ አካል ሲሆን ይህ ጁምላ ይህ የተባለው ለአይሁዶች ረድ ለመስጠት ነው። ቅድም እንደጠቀስኩት አይሁዶች ዒሳን ገድለናል ብለው ነበር። አይሁዶች ከጥንት ጀምሮ የነቢያት ጠላት ናቸው። በአንድ ቀን ውስጥ ብዙ አስርት ነቢያትን የጨፈጨፉ የገደሉ ሰዎች ናቸው። ተንኮለኛ፣ ምቀኛ የሆኑ ህዝቦች ናቸው። ወደ መዲና የተመሙት አኺር ዘመን ላይ የሚላክ ነቢይ አለ፣ የስደት ሀገሩ መዲና ነው ተብሎ ተነግሯቸው ነው። ወደ መዲና የሄዱት ከነሱ ውስጥ ከተወለደ ብለው ነበር። ነቢይ እንዳለ ያምናሉ፣ ያውቃሉ። አኺር ዘመን ላይ ነቢይ ይመጣል፣ ሐቅን ይዞ ያሸንፋል፣ የነቢይነት ምልክቱ እንዲህ እንዲህ ነው ተብሎ ተነግሯቸው ነበር። ወደ መዲና ብዙ አይሁዶች ተሰደዋል ከተለያዩ ሀገሮች። የተሰደዱበት ዋነኛ ምክንያት ወይም ከሱ ጋር ሆነው ጠላቶቻቸውን ለማሸነፍ ነው። የተወሰኑት ደግሞ ከሀገሬ ወደ መዲና ከተሰደድኩኝ ከኔ ሊሆን ይችላል የሚወለደው ብለው በማሰብ በጉጉት ሲጠብቁ ነው። ብዙ አዋቂዎቻቸውም ሲነግሯቸው ነው። መጨረሻ ላይ ነቢይ ሲወለዱ ከዛ በፊት ብዙ ምልክቶች ተነግረው ስለነበር እሳቸው በተወለዱበት ጊዜ ስለሳቸው የተነገሩ ምልክቶች ሁሉ ታይተዋቸዋል። ይሄኔ ሄደው ሕፃን እያሉ እንኳን አረጋግጠዋል፣ አይተዋል። ይሄ ነው ሲነገር የነበረው ነቢይ ግን እንዴት ካጎታችን ልጅ ሆነ ከኛ ለምን አልሆነም አሉ። ያጎታቸው የአይሁድ ልጅ ማን ነው? የአይሁዶች ያጎት ልጅ ማን ነው? ኢስማዒል ዓለይሂ ሰላም። አይሁዶች የኢስሐቅ ዝርያዎች ናቸው። ያጎታችን ልጆች የሚሉት አረቦች ለማለት ነው። እንዴት ካጎታችን ልጅ ሆነ ብለው ነው። ወለዚነ አተይናሁሙል ኪታበ ያዕሪፉነሁ ከማ ያዕሪፉነ አብናአሁም። መጽሐፍ የተሰጡ አይሁዶች ነሷራዎች ነቢ ሙሐመድን ያውቃሉ ልክ ልጃቸውን እንደሚያውቁት ብለዋል። ነገር ግን መቀኝነትን የከለከላቸው ጌታ ዒሳን ዓለይሂ ሰላም የዝሙት ልጅ ነው ብለው ይወነጅሉም ነበር። ለመግደል ሙከራ አደረጉ። ቅድም እንደተጠቀሰው ሊገድሏቸው ሲገቡ ዒሳን አላህ ወደ ላይ ያነሳቸው። ተንኮላቸውን አላህ በተንኮል ሲመልስም ሊገድሉ ከገቡት መሃል አንዱን የዒሳን ምስል አለበሰው፣ ገደሉት። ዒሳን ገደልና አላህ ለዚህ መልስ ሲሰጥ ነው በል ረፈዐሁ ላሁ ኢለይሂ ኢና ቀተልና አልመሲሐ ዒሳ ብነ መርየም አሉ። እኛ የመርየምን ልጅ ዒሳን ገደልነው አሉ። ረሱለላህ የአላህን መልእክተኛ ገደልን እያሉ ተራ ሰው እንኳ ገደልኩ ብሎ መፎከር ድርቅና ነው። ትልቅ የሆነ ውንብድና ነው። ተሳስቶ እንኳ አንድ ሰው ሰው ቢገድል ይጸጸታል፣ ይቆጫል፣ አንገቱን ይደፋል። እነዚህ ግን ዒሳን ገደልን ብለው ፎከሩ። ግን ምን አይነት ሰው ነው ገደልን ያሉት? ረሱለላህ የአላህን ረሱል ገደልን ያሉ ነው። ከሰዎች ሁሉ ቅጣት የሚበረታበት ሰው ወይም ነቢይ የገደለ ሰው ነው ወይም እሱን ነቢይ የገደለው ሰው ነው ተብሎ የቅያም ቀን ቅጣት የሚበረታበት ሰው ነቢይ የገደለው ሰው ነው፣ አሊያ ደግሞ እሱ ነቢይን የገደለ ሰው ነው ተብሎ። ታዲያ ረሱልላህን የአላህን መልእክተኛ ገደልኩ አሉ። መልሱ ሐቁ ወማ ቀተሉሁ አልገደሉትም፣ ወማ ሰለቡሁ አልሰቀሉትምማ፣ ወላኪን ሹቢሀ ለሁም ይልቅ ተመሳስሎላቸው ነው። ሳይገድሉ የገደሉ መስሏቸው ነው። ሊገድሉ ከገቡት መሃል አንዱ ዒሳን እንዲመስላቸው ተደርጎ ነው። በሰፈሩበት ቁና ተሰፍሮላቸው ነው። እነዚያ በሱ ዙሪያ የሚከራከሩም ለፊ ሸኪ ሚንሁ ጥርጣሬ ላይ ነው ያሉት፣ እርግጠኞች አይደሉም ብሎ ወደ መጨረሻ ላይ በል ረፈዐሁ ላሁ ኢለይህ እነሱ እንደሚሉት አልገደሉትም፣ ይልቅ አላህ ወደሱ አንስቶት ነው ከፍ አድርጎት ነው። ከዚህ አንቀጽ የሚፈለገው በል ረፈዐሁ ላሁ ኢለይህ የሚለው ግልጽ በሆነ በማያሻማ አገላለጽ አላህ ዒሳን አስተኝቶ በሕይወት እያሉ ሳይሞቱ አስተኝቶ ወደ ላይ እንዳነሳቸው በግልጽ ያሳይ። ደረጃቸውን ከፍ አረገ ማለት ተፈልጎ ነው የሚሉት። ከፍ እንደ አላህ ከፍ ያለ ደረጃ ሰጣቸው ለዒሳ ማለት ተፈልጎ ነው የሚሉት። ይሄን እንኳን እንዲህ ብለው የሚመልሱ ሌሎች ብዙ በመቶዎች የሚቆጠሩ የአላህን ላይ መሆን የሚያሳዩ አንቀጾችን መልሰው ሊዘልቁ አይችሉምና ሰሚዕና ወአጣዕና አመና ቢላህ ዐላ ሙራዲላህ ማለት ብቻ ነው የሚያዋጣው። ሶስተኛው የአላህን ላይ መሆን የሚያሳየው አንቀጽ ኢለይሂ ወደ አላህ የስዐዱ ልከሊም አጠይብ መልካም ንግግር ይወጣል። ወልዐመሉ ሷሊሑ መልካም ስራ ደግሞ የርፈዑሁ መልካሙን ንግግር ከፍ ያደርገዋል፣ ያነሳዋል። ይሄ የሱረቱ ፋጢር ቁጥር 10 አንቀጽ ነው። በዚህም አንቀጽ አላህ ላይ መሆኑን በግልጽ ነግሮናል። ኢለይሂ ወደ አላህ ብቻ ሐስር ነው ይሄ ኢያከ ነዕቡዱ እንደምንለው ኢለይሂ ወደ አላህ ብቻ ነው የስዐዱ ልከሊሙ ጠይብ መልካም ንግግር የሚወጣዋል። መልካም ንግግር ማለት ማንኛውንም ወደ አላህ የሚያቃርብን ቃል የሚያካትት ነው። አልከሊሙ ጠይብ መልካም ንግግር ማለት ማንኛውንም ወደ አላህ የሚያቃርብ ቃል የሚያካትት ነው። ቁርአን መቅራት፣ የነቢን ሐዲስ መቅራት፣ ዚክር ማለት፣ ዱዓ ማድረግ፣ ሰውን ማስተማር፣ በመልካም ማዘዝ፣ ከመጥፎ መከልከል ኢላ ገይሪ ዛሊክ አልከሊሙ ጠይብ የሚለው ውስጥ ይካተታል። አላህ የሚወደው አላህ የሚቀበለው ቃል ስለሆነ ኢለይህ የስዐዱ ወደ አላህ ይወጣል። አልከሊሙ ጠይቡ መልካም ንግግር። ምንሰራው ኸይር ስራ ምንናገረው መልካም ንግግር የት ነው የሚሄደው? አላህ ዘንድ ነው የሚሄደው ነው የሚባል። አላህ ዘንድ ተጽፎልኛል ነው ሁሉም ሙስሊም የሚለው። አላህ የት ነው ያለው? መልካም ስራችን ወደሱ የሚሄደው አላህ የት ነው ያለው? ላይ ነው ያለው። ቁርአን ይሄን የነገረን መልካም ስራ ስሩ ብሎ ቁርአን ስለነገረን መልካም ስራ እየሰራን ነው፣ ቁርአኑን አምነን። መልካም ስራችን ወዴት እንደሚሄድ ግን ቁርአን ሲነግረን ማንቀበል ከሆነ ቁርአንን ከፊሉን አምኖ ከፊሉን ማስተባበል ነው። ኸይርን የሰራ በሙሉ አላህ ዘንድ ያገኘዋል። ይሄ የቁርአን ቃል ነው። ምሰራውን ስራ አላህ ዘንድ አገኘዋለሁ ብለን ነው ኸይር ምንሰራው። የት ነው ያለው አላህ? ሌላኛው የቁርአን አንቀጽ ነግሮሃል። ኢለይህ የስዐዱ አልከሊሙ ጠይብ መልካም ንግግር ወደ አላህ ይወጣል። ወልዐመሉ ሷሊሑ የርፈዑሁ መልካም ስራ መልካሙን ንግግር ወደ አላህ ከፍ ያደርገዋል። ይሄ አንድ ተፍሲር። አንዳንዶች ወልዐመሉ ሷሊሑ የርፈዑሁ ማለት መልካሙንም ስራ አላህ ከፍ ያደርገዋል ማለት ነው የተፈለገው ብለዋል። ሁለቱም ያስኬዳል። መልካም ንግግርም ወደ አላህ ይወጣል፣ ዚክር፣ ዱዓ፣ ቁርአን ወከዛሊክ መልካም ስራም ወደ አላህ ይወጣል። ሌላኛው ተፍሲር ግን ብዙዎች የሚፈስሩበት ኢለይህ የስዐዱ ልከሊሙ ጠይብ መልካም ንግግር፣ ዚክር፣ ዱዓ፣ ቁርአን የስዐድ ወደ አላህ ይወጣል። ግን ወደ አላህ እንዲወጣ የሚያግዘው ወልዐመሉ ሷሊሑ የሰው ልጆች የሚሰሩት የአካል የተግባር መልካም ስራ የርፈዑሁ መልካሙ ንግግር ከፍ ያደርገዋል። ከዚህ ማለት የተፈለገው ምንድን ነው? መልካም ንግግር መናገሩ ብቻውን ዋጋ የለውም። መልካም ስራ ተናግረን መልካም ስራ ስናስከትል ነው ስራ ወደ ሰማይ የሚወጣው ጀነት የሚያስገባው። ማይሰራ ሰው ዝም ብሎ መልካም ንግግር ቢያወራ ብቻውን ዋጋ የለውም ማለት ነው የተፈለገው። እዚህም ነው አልሐሰኑ አልበስሪ፣ ቀታዳ ከታቢዕዮች ላ ዩቅበሉ ቀውሉን ኢላ ቢዐመል ብላ መልካም ንግግር ተቀባይነት አያገኝም ካልሰሩበት ብላ። ላኢላሃ ኢለላህ ብሎ አንድ ሰው የላኢላሃ ኢለላህን መስፈርት ካላሟላ፣ አላህን በብቸኝነት ካላመለከ ላኢላሃ ኢለላህ የምትለዋ ቃል ብቻ ካፉ ስለወጣች ጀነት ሊገባ ወደ ሰማይ ወጥታ ተቀባይነት ልታስገኝለት ጀነት ላይ ቦታ ልትይዝለት አትችልም። ወከዛሊክ የሶላትን ግዴታነት አምናለሁ ሰዎች ሆይ ስገዱ ቢል አንድ ሰው ያመነበትን ካላደረገ ይህ ቃሉ ብቻ ወደ ሰማይ ወጥቶ ሰማይ ላይ ጀነት ላይ ቦታ ሊይዝለት ፈጽሞ አይችልም። ወከዛሊክ የአላህን ላይ መሆን ከሚያሳዩ አንቀጾች ሌላኛው የሱረቱ ጋፊር 36ኛው አንቀጽ ነው። ያ ሃማኑ አለ ቃሩን፣ ሃማን ሆይ ابن لي صرحا ረዥም ህንፃን ገንባለኝ፣ لعلي أبلغ الأسباب ምናልባት መንገዶችን እደርስ ይሆናል፣ أسباب السماوات የሰማያት መንገዶችን፣ فأطلع እዚያ ወጥቼ አያለው፣ إلى إله موسى ወደ ሙሳ ጌታ አያለው፣ ወደ ሙሳ ጌታ ደርሳለሁ። ይሄን ማድረግ መውጣት ማየት ያስፈለገው وإني لأظنه كاذبا ሙሳ ውሸታም ነው ብዬ ገምታለሁና ጌታ ልኮኛል፣ ጌታዬ ያለው ሰማይ ላይ ነው ሲል ሐቅ አይመስለኝም፣ ይህ ንግግሩ የዋሸ ይመስለኛል። ስለዚህ ወጥቼ እንዳረጋግጥ ረዥም ህንፃ ገንባለኝ አለ። ይሄ በፊርዓውንና በሚኒስተሩ ሃማን መካከል የተደረገ ቃለ ምልልስ ነው ወይም ደግሞ ንግግር ነው። አላህ ቁርአን ላይ ያኔ የሆነውን ነግሮናል። ሙሳ ዓለይሂ ሰላም ወደ ፊርዓውን ተልከው አስተምረዋል፣ መክረዋል፣ ገስጸዋል፣ ተአምሮችን አሳይተዋል። ነገር ግን አላምንም አለ። ከዛም አልፎ ለማሾፍ ለመሳለቅ ሰራተኞቹን ጠርቶ ابن لي صرحا ብሎ፣ صرح ማለት ረጅም ህንፃ ማለት ትልቅና ረጅም ህንፃ صرح ይባላል፣ ከፍ ያለ። ለምንድን ነው ይሄን የፈለገው? لعلي أبلغ الأسباب أسباب السماوات፣ ወደ መንገዶች ደርስ ዘንድ የሰማያት መንገዶችን። ዓላማው ምንድን ነው? فأطلع إلى إله موسى፣ ወደ ሙሳ ጌታ አይ ዘንድ ወደሱ እደርስ ዘንዳ። ለምን ይሄን አለ ካለን ሙሳ ዓለይሂ ሰላም ሰማይ ላይ ያለው ጌታዬ ወደ አንተ ልኮኛል ብለው ተናግረውታል ማለት ነው። ምክንያቱም ቀጥሎ አንቀጹ ላይ ምን ብለዋል? ወኢኒ ለአظኑሁ ካዚባ፣ እኔ ሙሳ ውሸታም ይመስለኛል። ምኑ ላይ ነው ውሸታም ነው ብሎ ሙሳን የጠረጠረው? ከውሸት የጠሩ ከመሆኑ ጋር አላህ እላይ ነው፣ እላይ ያለው ጌታዬ ልኮኛል ማለታቸውን ነው ተጠራጥሮ ላረጋግጥ ወደ ሰማይ ከፍ ያለ ህንፃ ገንቡልኝ ያለው። በተባለው መሰረት ተገንብቶ ፈርሶ ብዙ ሰዎችን እንደጎዳ የታሪክ የተፍሲር ሊቃውንት ገልጸዋል። በውስጡ ያምናል ፊርዓውን ሙሳ ሐቀኛ እንደሆነ ብዙ ተአምሮችን አይተዋል። በተጨባጭ 9 የሚደርሱ ተአምሮችን አሳይተዋቸው ይሄን ቅጣት ካስወገድከልን እናምናለን፣ እያሰቃየናቸው ያለን እስራኤሎችንም የእስራኤል ልጆችንም ነፃ እናወጣለን ይሏቸዋል። ሙሳ ዱዓ ሲያደርጉ ያሾፉባቸው፣ መንደራቸው ቤታቸው በሙሉ በእንቁራሪት ተጥለቅልቋል። የሆነ ጊዜ ላይ ቁርአን ላይ አላህ ነግሮናል። ሙሳ ሆይ ዱዓ አድርግልን፣ የእንቁራሪት ድምፅ አዳ አደረገን፣ ቤታችን መንደራችንን ወረሩብን። ይሄን ዱዓ አድርገ ይሄን በል አላህ ካነሳለን እናምናለን፣ የእስራኤል ልጆችንም ነፃ እናደርጋለን ይሏቸዋል። ሙሳ ዱዓ ያደርጋሉ። ነገር ግን ወዲያውኑ ችግሩ ሲቀረፍ ማሾፍ ይጀምራል። የሚጠጡት መጠጥ ውሃ በሙሉ ደም ሆነባቸው። ይሄም ቁርአን ላይ ተጠቅሷል። ሙሳ ሆይ መኖር አልቻልንም፣ ወንዞች ሁሉ ሳይቀሩ፣ ቤት ውስጥ ያለው ውሃ ሳይቀር፣ ጉድጓድ ውስጥ ሁሉ ያለው ውሃ ሳይቀር ደም ሆነ። ጌታህን ለመንልን። بما عهد عندك وقالوا يا أيها الساحر ادع لنا ربك بما عهد عندك لئن كشفت عنا الرجز لنؤمنن لك ولنرسلن معك بني إسرائيل። ዱዓ አደረጉ፣ ደሙ ተወገደ። ነገር ግን መልሰው ማሾፍ ያዙ። አንበጣ ተላከባቸው፣ መቆሚያ መቀመጫ አሳጣቸው። ሙሳ ሆይ ዱዓ አድርግልን፣ ይሄ ከተወገደ እናምናለና። ወሀከዛ 9 ተመሳሳይ አስደንጋጭ ጭንቀት የሚለቁ ተአምሮችን አዩ። ሙሳን እምቢ በማለታቸው በማመጻቸው ምክንያት መምጣቱም ተአምር ነው። ሙሳ ዱዓ አድርገው መወገዱም ተአምር ነው። ግን ይሄን ሁሉ ባዩ ቁጥር አያምኑም። ይሄን የሚያይ አቅል ያለው ሰው በሙሉ ሙሳ ሐቀኛ መሆኑን ያምናል። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም። ሙሳ ይዘውት የመጡት ሐቅ እንደሆነ ያምናሉ፣ ልባቸው ያምናል። ግን እየካዱ ነው፣ እየኮሩ ነው። ማሾፉን በጣም ሲያሳድግ ሲሳለቅ ግንብ ፎቅ ገንቦልኝ የሙሳ ጌታ እውነት ሙሳን ልኮታል ወይስ አላከም አረጋግጬ እመጣለሁ። ፊርዓውን እንኳ አላህ ላይ መሆኑን ያምን ነበረ። ግን በትክክል ሙሳን ልኳል አላከም የሚለውን ለማረጋገጥ ነው ይሄን ገንቡልኝ ያለው ብሎ የፈሰሩም አሉ። ለማሾፍ ነው ይሄን ያለው። አይ በትክክል ያምን ነበር አላህ ላይ መሆኑን ለማጣራት ነው እውነት የሚደርስ መስሎት ፎቅ ያስገነባው ሁለቱም ተብሏል። አሻሂድ ከዚህኛ የምንፈልገው وإني لأظنه كاذبا فأطلع إلى إله موسى፣ ረዥም ህንፃ ገንቦልኝ ወደ ሙሳ ጌታ ወጣለሁ፣ አያለው፣ ደርሳለሁ፣ ሙሳ ውሸቱን ይመስለኛል ለማረጋገጥ ወደ ሰማይ ለመውጣት ሙከራ አድርጓል። وإني لأظنه كاذبا ያን ሁሉ ተአምር ያይ ከልጅነት ጀምሮ ሙሳ ዓለይሂ ሰላም ፊርዓውን ቤት በአኽላቅ በአደብ በስርዓት ማደጋቸውን ከማየት ጋር وإني لأظنه كاذبا። ነቢያት ህዝቦቻቸው ያለጠፉባቸው ነውር የለም። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም፣ ሁድን፣ ወከዛሊክ ኑሕን ሌሎችንም ነቢያት ህዝቦቻቸው እንደዚህ አይነት ስሞችን ሰጥተዋቸዋል። እንደ ነቢያት አዳ የሚበዛበት ማንም የለም። ነቢ ሰላቱ ወሰላም የመካ ሙሽሪኮች አዳ ሲያረጋቸው ረሒመላሁ አኺ ሙሳ لقد أوذي أكثر مما أوذيت فصبر ብላ ሙሳ ወንድሜ አላህ ይዘንለት እንደው ከኔ በላይ አዛ ተደርጎ ሰብር አድርጓል ብላ ታግሷል ብለዋል። وكذلك የአላህን እላይ መሆን ከሚያሳዩ አንቀጾች ሌላኛው የሱረቱ አልሙልክ 16 17ኛው አንቀጽ ነው። أأمنتم من في السماء ሰማይ ላይ ያለው ጌታችሁን ተማመናችሁ እንዴ? أن يخسف بكم الأرض ምድርን ተንቀጥቅጣ ከስራችሁ ተወግዳ እንደማትውጣችሁ እንድትውጣችሁ አያደርግም ብላችሁ ተማመናችሁ እንዴ? فإذا هي تمور ምድር ተሰንጥቃ ተንቀጥቅጣ فإذا هي تمور ተሰንጥቃ የምትንቀጠቀጥ አያደርጋትም ብላችሁ ተማመናችሁ እንዴ? أم أمنتم ወይስ ተማመናችሁ من في السماء ሰማይ ላይ ያለውን ጌታችሁ أن يرسل عليكم حاصبا ወደ እናንተ ድንጋይን ጠጠርን አያወርድብንም አያዘንብብንም ብላችሁ ተማመናችሁ እንዴ? فستعلمون كيف نذير የአላህ ተባረከ ወተዓላ ማስጠንቀቂያ ውጤቱ ምን እንደሚሆን ወደፊት ታውቃላችሁ። መልእክተኛ ተልኮላችኋል፣ ታምር አይታችኋል። ከእናንተ የሚጠበቀው ማመን ነው፣ እሺ ማለት ነው። የጌታችሁን መመሪያ ጥሳችሁ አላህ ተባረከ ወተዓላ ምንም አያደርገኝም ብላችሁ እንዴት ተማመናችሁ? አን የኽሲፈ ቢኩም አልአርድ ምድርን ከስራችሁ አስወግዷት እንደምታሰምጣችሁ ፈኢዛ ሂየ ተሙር ምታረገርግ ምትንቀጠቀጥ አትሆንም ብላችሁ እንዴት ተማመናችሁ? የምትኖሩት የአላህ ምድር ላይ ነው። አላህን እያስቆጣችሁ ነው። ምድር ተንቀጥቅጣ እንድትውጣችሁ ቢያደርግስ? አሊያ ደግሞ ከላያችሁ ላይ ያለው የሰማይ ጣሪያ أأمنتم من في السماء أن يرسل عليكم حاصبا ጠጠርን ድንጋይን ይዞ የሚመጣ ንፋስን ቢልክባችሁስ? ይሄ ሊሆን ይችላል። فستعلمون كيف نذير የአላህን ቅጣት በምታዩበት ጊዜ የማስጠንቀቂያው ውጤት ምን እንደሆነ ያኔ ታውቃላችኋል። ያኔ ታውቃላችኋል። ያኔ ማወቁ ምንም አይጠቅም። ያኔ ማወቅ ያኔ ማመን ምንም ሊጠቅም አይችልም። በዚህ አንቀጽ አላህ ተባረከ ወተዓላ ራሱን መን ፊ ሰማ ብሏል። ሰማይ ላይ ያለው ጌታችሁን አይቀጣንም ብላችሁ እንዴት ተማመናችኋል? አላህ ተባረከ ወተዓላ ከላይ ሆኖ ቅጣቱን ሊያወርድ እንደሚችል ምድርን አዟት ተንቀጥቅጣ ተሰነጣጥቃ የሰው ልጆችን እንድትውጥ ማዘዝ እንደሚችል እየነገረን ከዚህ በፊትም አድርጓል። ፈኩለን አኸዝና ቢደንቢሂ በላ እምቢ ያሉ የተለያዩ ህዝቦችን ታሪክ ከነገረን በኋላ ፈኩለን አኸዝና ቢደንቢሂ ሁሉንም በወንጀላቸው በእምቢ ባይነታቸው ቀጣናቸዋል። ከእነሱ ውስጥም መን አርሰልና ዐለይሂ ሐሲባ ከሰማይ ቋጥኝን ድንጋይን ያወረድንበት አለ፣ በዚህ የጠፋ አለ። ወሚንሁም መን አኸዘትሁ ሰይሐ ከእነሱ ውስጥም በጩኸት የጠፋ አለ። ወሚንሁም መን ኸሰፍና ቢሂ አልአርድ ከእነሱ ውስጥም ምድር ተንቀጥቅጣ ተሰንጥቃ እንድትውጠው እንድታሰምጠው ያደረግነው አለ። ወሚንሁም መን አግረቅና ከእነሱ ውስጥም ውሃ እንዲበላው በውሃ እንዲሰምጥ እንዲጠፋ ያደረግነው አለ። ይሄ ሁሉ ሲሆን አላህ ተባረከ ወተዓላ በድሏቸው አይደለም እምቢ በማለታቸው። ምክንያቱም እነዚያ ህዝቦች እንደጠፉት እናንተም እምቢ ካላችሁ ሰማይ ላይ ያለው ጌታችሁ ሊያጠፋችሁ እንደሚችል አያጠፋንም ብላችሁ እንዴት ተማመናችሁ ያለ። እደን ሰማይ ላይ ሆኖ ይሄን ሊያደርግ የሚችለው ማን ነው? አላህ ነው። መን ፊ ሰማ ማለት መላይካ ማለት ነው ብለው ነው የሚፈስሩት። ሰማይ ላይ ያለ ኃይል፣ ሰማይ ላይ ያለ መላይካ፣ መላይካ ያለ አላህ ትእዛዝ አይንቀሳቀስም። انتبه أيها المؤول ታዊል አድርጌ አመልጣለሁ ብትል እንኳ መላይኮች ከአላህ ትእዛዝ ሳይቀበሉ ይሄን አያደርጉም። መላይኮች ናቸው እላይ ያሉት ካልከ ደግሞ መላይኮች ያሉት አላህ ዘንድ እንደሆነ የሚያሳይ ሌላ የቁርአን አንቀጽ አለ። ትሄዳለህ። ማንኛውም ቁርአንን ሐዲስን አጣሞ ተርጉሞ ሌላ መልእክት እንዲኖረው ማድረግ የሚፈልግ ሰው ቁርአን ራሱ ላይ ነው ማስረጃ የሚሆንበት። أأمنتم من في السماء ሰማይ ላይ ያለው አይቀጣኝም ብላችሁ እንዴት ተማመናችሁ? ሰማይ ላይ ያለው ማለት መላይካ ማለት ነው ብለው ለመፈሰር ይሞክራል። መላይካ ያለ አላህ ትእዛዝ አይንቀሳቀስም። መላይካ ላይ መሆኑን ማመናቸውም ደግ ነው። ምክንያቱም መላይኮች አላህ ጋር እንዳሉ የሚያሳይ የቁርአን አንቀጽ አለ። ومن عنده لا يستكبرون عن عبادته ولا يستحسرون يسبحون الليل والنهار لا يفترون። እርሱ ዘንድ ያሉ መላይኮች አሉ። ምን ማለት ነው? መላይኮች ሰማይ ከሆኑ አላህም ያለው ሰማይ ነው።
መላኢኮች ያሉት አላህ ዘንድ መሆኑን ቁርአን ነግሮናል። መላኢካ ሰማይ እንደሆነ ቁርአን ነግሮኛል ብለን እንደምናምነው አላህ ያለውም እላይ እንደሆነ ከሰማይ በላይ እንደሆነ ማመን ይጠበቅብናል። አላህ ሰማይ ውስጥ ነው ትላላችሁ፣ አንዴ አንዴ እላይ ነው ትላላችሁ፣ አንዴ ከዓርሽ በላይ ነው ትላላችሁ እያሉም ቁርአን እርስ በርሱ ለማምታታት ይሞክራሉ። የአላህ እላይ መሆን ሁለት አይነት ነው ብለናል። በጥቅሉ ራሱ ከፍ ብሎ ያለ መሆኑን ለመግለጽ ይሄ ይባላል። ሌላ ጊዜ ደግሞ ቢዛት እላይ ከመሆኑ ጋር አላህ ያለው ከዓርሽ በላይ መሆኑን ለማሳየት እላይ ነው ይባላል። ሌላ ጊዜ ሰማይ ላይ ነው ትላላችሁ፣ አይምታታም ወይ? ሰማይ ማለት የተፈለገበት በጥቅሉ እላይ ማለት ሰማይ ከሚለው የተፈለገው በጥቅሉ እላይ ለማለት እንጂ ይህ የምናውቀው ፍጡር የሆነው ሰማይ ውስጥ ነው አላህ ያለው ለማለት ፈጽሞ አይደለም። በአረብኛ ኩሉ ማ ዐላከ ፈሁወ ሰማይ ይባላል። ከራስህ በላይ ያለ ነገር በሙሉ ሰማይ ይባላል። በአረብኛ ብቻ አይደለም፣ በሀገርኛም ሰዎች ከፍታን ለመግለጽ ሰማይ ይላል። ከፍታን ለመግለጽ ሰማይ ላይ ወጣ፣ ሰማይ ላይ በረረ ይላል። አውሮፕላን የት ነው የሚበረው? ሰማይ ላይ። ሰማዩ ውስጥ ገብቶ አይደለም የሚበረው፣ ከሰማይ በታች፣ ነገር ግን እላይ ነው የሚበረው ለማለት ነው። ፊጥራ ያለው ሰው በሙሉ ይሄን ያውቃል። ነገር ግን ቅድም እንዳልነው ፊክራ በሌላ ነገር ሲጠመቅ ቁርአንን ይለቃል፣ ከመስመር ይወጣል። ኢዘን እነዚህ ስድስት የሚደርሱ የአላህን ተባረከ ወተዓላ እላይ መሆን በጥቅሉ የሚያሳዩ አንቀጾች ናቸው። ይህ በእንዲህ እንዳለ አላህ ተባረከ ወተዓላ እላይ ነው ብለን ከማመናችንም ጋር አላህ ከፍጥረታቱ ጋር ነው ብለን እናምናለን። እንተብህ ወረክዝ። አላህ ተባረከ ወተዓላ ከዓርሽ በላይ ነው ራሱ ያለው። አላህ ተባረከ ወተዓላ ሰማይ ላይ ነው። ሰማይ ላይ ነው የሚለው ላይ ግን ልብ ማለት ያለብን ነገር አለ። ሰማይ ላይ ነው፣ ሰማይ ውስጥ ነው ያለው ማለት አለ። መንፊስ ሰማ የሚለውን አለ ሰማ ብለው ፈስረዋል አንዳንዶች። እላይ ያለ ነገር በሙሉ ሰማይ ይባላል። ለምሳሌ ደመና ያለ የት ነው? ዝናብ የሚመጣው ከየት ነው? ከሰማይ ነው የሚመጣው ዝናብ የሚመጣው። ነገር ግን ከሰማይ ከራሱ አይደለም። ዝናብ ከሰማይ መጣ እንላለን። የግድ ከሰማይ ከራሱ መጣ ማለት ግን አይደለም። አላህም ሰማይ ላይ ነው ስንል የግድ ሰማይ ውስጥ ነው ያለው፣ ሰማይ ከቦታል ማለት አይደለም። ቅድም እንዳልነው ከኛ በላይ ከራስ በላይ ያለ ነገር በሙሉ ሰማይ ስለሚባል ነው። ሰማይ ነው ማለት ላይ ነው ማለት ነው። የት ላይ? ከዓርሽ በላይ፣ ከሰማያት በላይ፣ ከኩርሲ በላይ፣ ከዓርሽ በላይ። ይህን ከእስቲዋ ከአላህ ጋር ግንኙነት በሌላቸው ነገሮች አምነን ተቀብለን ከአላህ ጋር ሲሆን ግን አላህ ሰማይ ነው ካለን ሰማይ ውስጥ ነው ማለት ይሆናል። ውስጥ ነው ካለን አላህም በቦታ መገደብ ይሆናል። ያለን መፈላሰፍ የለብንም። ሁሉም የሚያውቀው ዝናብ የሚመጣው ከየት ነው? ከሰማይ ነው የሚመጣው። ነገር ግን ዝናብ የሚመጣው ከሰማይ ከራሱ አይደል። ከየት ነው የሚመጣው? ከዳመና ነው የሚመጣው። ደመና ከየት ነው የሚመጣው? የት ነው ያለው ደመና? إن في خلق السماوات والأرض واختلاف الليل والنهار ብሎ والسحاب المسخر بين السماء والأرض በሰማይና በምድር መሃል የሚገኝ የተገራ ዝናብን የሚያዘንብ ደመና መኖሩ የአላህ ተአምር ነው ይላል። ታዲያ ደመና ያለው በሰማይና በምድር መሃል መሆኑን ማን እየነገረን ነው? አላህ እየነገረን ነው። ጠይብ ኢዘን አላህ ቁርአን ላይ ደመና ያለው በሰማይና በምድር መሃል መሆኑን ነግሮን፣ በሌላ በኩል ግን ዝናብ የሚመጣው ከሰማይ ነው ብሎናል። ዩነዚሉ ሚነ ሰማኢ ማአ ብሎ ከሰማይ ውሃን ያወርዳል ብሏል። በሌላ በኩል ደመና ያለው በሰማይና በምድር መሃል መሆኑን ነግሮን ሳለ ማለት ነው። ሊዛ አላሁ ተባረከ ወተዓላ ከሰማይ በላይ ነው፣ ከዓርሽ በላይ ነው። በጥቅሉ ያለው አላህ ተባረከ ወተዓላ ላይ ነው። ጌታዬ የት እንዳለ አላቅም የሚል ሰው ጌታውን አያውቅም። ይሄን ደግሞ ማንም አላለም። ካላወቅ ተማር፣ ቁርአን ቅራ። ይህ በእንዲህ እንዳለ አላህ ላይ ነው ብለን ከማመናችንም ጋር አላህ ከፍጥረታቱ ጋር ነው ብለን እናምናለን። ሐቂቃ የአቂዳ ነጥቦች እጅግ በጣም በጥልቀት ማጥናትን ይፈልጋሉ። ብዙ ልናውቃቸው የሚገቡ ነገሮች፣ እኛ ግን በማይጠቅመን ባልታዘዝነው ጊዜያችንን እያቃጠልን ጊዜያችንን እያባከንን ስለ አላህ ልናውቃቸው የሚገቡ ብዙ ነገሮች። ኢማን እንዲጠነክር ከሚያደርጉ ነገሮች መሃል አንዱ የአላህን ስምና ባህሪያትን ማጥናት፣ ረዛቅ መሆኑን፣ መሃሪ መሆኑን፣ ተውበት የሚቀበል መሆኑን፣ ዝናብ የሚያዘንብ መሆኑን፣ ልጅ ዓፊያ የሚሰጥ መሆኑን ባስተነተን ደጋግመን ባስታወሰን ቁጥር ይበልጥ እንወደዋለን። በሌላ በኩል ደግሞ ሸዲዱል ዒቃብ ቅጣቱ ብርቱ መሆኑን፣ ሁሉን የሚያይ የሚሰማ የሚያውቅ የሚመዘግብ የሚያስመዘግብ መሆኑን ስናውቅ የተቆጣቸው ሰዎችን እሳት የሚያስገባ መሆኑን ስናውቅ ይበልጥ እንፈራዋለን። በሚገባ ስንፈራውና ስንወደው ደግሞ እንታዘዘዋለን። እሱን መውደዳችን ወደ ኸይር ነገር ይስበናል። እሱን መፍራታችን ከመጥፎ ነገር ይከለክለናል። የሰዎች ተወኩላቸው የደከመው የአላህን ባህሪ ባለማወቃቸው፣ በአላህ መብቃቃት ሲችሉ ወደ ጠንቋይ የሚሄዱት፣ በአላህ ተባረከ ወተዓላ እጅ ባለው መተማመን ሲገባቸው በኪሳቸው ባለው የሚተማመኑት የአላህን ራዝቅነት፣ የአላህን ተባረከ ወተዓላ ገኒይነት፣ ዋሲዕነት ባለማወቃቸው። አላህ ተባረከ ወተዓላ ራሱ እላይ ነው፣ ከሰማያት በላይ ነው፣ ከዐርሽ በላይ ነው ብለን ከማመናችንም ጋር ከፍጥረታቱ ጋር ነው ብለን እናምናለን። ይሄን የሚያሳዩ የተለያዩ የቁርአን የሐዲስ ማስረጃዎችን መጥቀስ ይቻላል። ሸይኹ ረሒመሁላህ ተዓላ የአላህን ተባረከ ወተዓላ እላይ መሆን ከገለጹ በኋላ አስከትለው አላህ ተባረከ ወተዓላ ከፍጥረታቱም ጋር መሆኑን የሚያሳዩ አንቀጾችን ማስረጃዎችን ዘርዝረዋል። ሁለቱ አይጣረስም ወይ የሚል ጥያቄ ውስጥ ላይ ካለ ይመልሱልህ ዘንድ ነው። ምክንያቱም ሙስሊሞች ቁርአን ሲቀሩ ሲሰሙ ሁለቱንም ይሰማሉ። አላህ ላይ ነው ይባላል፣ አርሽ ላይ ነው ይባላል፣ ሰማይ ላይ ነው ይባላል። በሌላ በኩል ደግሞ ከእናንተ ጋር ነው አላህ ይባላል። ኢነላህ መዐ ለዚነ ተቀው ወለዚነ ሁም ሙሕሲኑን፣ አላህ እሱን ከሚፈሩት ጋ ነው፣ ስራቸውን እምነታቸውን ከሚያሳምሩት ጋ ነው ይባላል። እንዴት ነው እነዚህ ነገሮች አይምታቱም ወይ? ይሄን እንዳትል መልስ ሰጥተውሃል። ቁርአን ሐዲስን ስናጠና ለሁሉም ነገር መልስ እናገኛለን። በመጀመሪያ ደረጃ መዕያ ምን ማለት ነው? አላህ ከፍጥረታቱ ጋ ነው፣ እሱን ከሚፈሩት ጋ ነው፣ ተውበት ከሚያደርጉት ጋ ነው፣ ንጽህና ከሚጠብቁት ጋ ነው ሲባል ምን ማለት ነው የተፈለገበት? የአላህ ከፍጥረታቱ ጋር መሆን ለሁለት ይከፈላል። መዕያ ዓማና መዕያ ኻሷ ይባላል። ያለምንም ጥርጥር አላህ ራሱ ያለው ከሰባት ሰማይ በላይ ዓርሽ ላይ፣ ይሄ በቁርአን በሐዲስ በሶሓባ በታቢዕዮች ስምምነት የተረጋገጠ ጉዳይ ነው። አላህ ላይ ራሱ ያለው ከዓርሽ በላይ ከፍጥረታቱ ጋ ነው፣ እሱን ከሚፈሩ ጋ ነው፣ ተውበት ከሚያደርጉ ጋ ነው፣ ከወንጀል ከነጃሳ ራሳቸውን ከሚያጠሩ ጋ ነው ሲባል ምን ማለት ነው የተፈለገበት? የእሱ ከፍጥረታት ጋር መሆን በማወቅ፣ በመጠበቅ፣ በመከታተል፣ በመርዳትና በማገዝ። አላህ ተባረከ ወተዓላ ራሱ ከፍጥረታቱ ጋር ነው፣ ምድር ላይ ነው ያለው ብሎ ማመን ፈጽሞ አይቻልም። ራሱ ያለው ከዓርሽ በላይ እንደሆነ ቁርአን ላይ ነግሮናልና ቁርአን እርስ በርሱ አይምታታ። ከፍጥረታቱ ጋር ነው የተባለው በምንድን ነው? በጥበቃ፣ በእርዳታ፣ በክብካቤ፣ በማየት በማወቅም። ከፍጥረታቱ ጋር መሆንም ሁለት አይነት ነው። ፍጥረታት ያሉበትን ሁኔታ የሚሰሩትን ስራ ከማወቅ አንፃር በእውቀቱ በማየቱ ከነሱ ጋር ከመሆን አንፃር ሁሉም እኩል ነው። የሰው ልጅ ሆኖ አላህ ማያየው፣ አላህ ያለበትን ማያውቅ፣ የሚናገረው ማይሰማ ማንም የለም። እላይ ከመሆኑ ጋር ምድር ላይ ያሉ የሰው ልጆች የሚያደርጉትን የሚናገሩትን ማየቱ ማወቁ ከነሱ ጋር እንዳለ ልናምን እንደሚገባን ለማሳየት ነው ይሄ የተባለው እንጂ ራሱ ምድር ላይ ከሰዎች ጋር አብሮ ይኖራል ማለት አይደለም። ይሄን ያሰበ ይሄን ያለ ይከፍራል፣ ከእስልምና ይወጣል ተብሎ እንዴት ነው እላይም ነው እታችም አለ የሚባለው? ኢንሻአላህ ወደፊት በቂ የሆነ መልስ እዚሁ ምንጠቅስ ይሆናል። ሁለተኛው ከፍጡራን ጋር መሆን ልዩ የጥበቃ የእርዳታ አብሮ መሆን። ኢነኒ መዐኩማ አስመዑ ወአራ ብሏቸው ለሙሳና ለሃሩን፣ አትፍሩ፣ ሂዱ ፊርዓውንን አስተምሩት፣ እኔ ከእናንተ ጋር ነኝ፣ እሰማለሁ አያለሁ ብሏል። ይሄ የመጠበቅ የመርዳት መስማትና ማየት ነው። የመጠበቅ የመርዳት አብሮ መሆን። ይህ ለሙሳና ለሃሩን እንደተባለው ተመሳሳይ በሆነ መልኩ ለነቢና ለአቡበክርም ተብሏል። إذ يقول لصاحبه لا تحزن إن الله معنا። ነቢዩ ሰላቱ ወሰላም ዋሻ ውስጥ ተደብቀው ነው፣ ወደፊት የሚጠቀስ ይሆናል። ዋሻ ውስጥ ሆነው አቡበክር ስዲቅ እየሰጉ ነበር፣ ለራሳቸው ሳይሆን ለነቢይ በዋነኝነት። ቀና ወደ ታች አንገታቸውን ደፋ ቢያድርግ ቢያደርጉ ያዩናል እኮ፣ አትዘን፣ አትስጋ፣ አላህ ከኛ ጋር ነው ብለሃል። የመጠበቅ፣ የመርዳት፣ የማዳን አብሮ መሆን ማለት ነው። ከዛልክ በቋንቋ ደረጃም ቢሆን ፀሐይ፣ ጨረቃ እላይ ሰማይ ላይ ከመሆናቸው ጋር ፀሐይ ከኛ ጋር ተጓዘች፣ ጨረቃ ከኛ ጋር ተጓዘች ይባላል። ሲርና ወልቀመረ መዐና ይባላል በአረብ። አብረን ተጓዘን ሌሊት ላይ ጨረቃ መብራን ተጓዘች ይባላል። ያለችው ጨረቃ ሰማይ ላይ ነው። ነገር ግን ከአዲስ አበባ ተነስተህ 400 500 ክፍለ ሀገር ወደ ምስራቅ ወይም ወደ ምዕራብ ብትሄድ ጨረቃ አብራህ ነው የምትሄደው። ጨረቃም አብራኝ የሄደች ነው ትላለህ። እንደው ደካማው ከአላህ ተባረከ ወተዓላ አንፃር ደካማ ፍጡር የሆነው ጨረቃ ሰማይም ላይ ምድርም ላይ ካንተ ጋር መሆን ከቻለ ፈከይፈ ቢላህ፣ አላህ ከሁሉ በላይ የሆነ ጌታ ነው። ለሱ የሚሳነው ነገር የለም። ካንተ ጋር ነው ማለት ጨረቃው ከኔ ጋር ነው ስትል ጨረቃው ከኔ ጋር አብሮኝ ነው፣ አቅፌው የሄድኩኝ ነው፣ ተያይዘን የሄደን ነው ማለት እንዳልሆነ እንደምታውቀው አላህም ከፍጡራኑ ጋር ነው ሲባል አብሮ ተቀላቅሎ ማለት እንዳልሆነ ጠንቅቀህ ልታውቅ ይገባል። አላህ ተባረከ ወተዓላ የነገረንን እርስ በርሱ ማምታታት ሳይሆን ማጋጨት ሳይሆን ያለብን የተምታታ የተጋጨ ከመሰለን መፍትሄውን ከዑለሞች ነው ልንፈልግ የሚገባን። አላህ ከፍጥረታቱ ጋር ነው በማወቅ፣ በመከታተል፣ በመስማት። እላይ ነው ራሱ ከሙእሚኖች ነው እሱን ከሚፈሩ ሰዎች ጋር ነው በእርዳታ በማገዝ። ኢተቂላህ ሐይቱማ ኩንት፣ የትም ብትሆን አላህን ፍራ። ማ የኩኑ ሚን ነጅዋ ተላተትን ኢላ ሁወ ራቢዑሁም፣ ሶስት ሰዎች ተነጥለው ሚስጥር አያወሩም አራተኛው አላህ ቢሆን እንጂ ኢላ ገይሪ ዛሊክ ተብሏል። ይሄን ከሚያሳዩ አንቀጾች አንዱ የሱረቱ አልሐዲድ አራተኛው አንቀጽ ነው። ወቀውሉሁ ተዓላ የአላህን ተባረከ ወተዓላ ከፍጥረታቱ ጋር መሆን ከሚያሳዩ አንቀጾች አንዱ ወቀውሉሁ ተዓላ የላቀ ጌታችን ቃል ነው። ሁወ አለዚ ኸለቀ ሰማዋት ወልአርዳ፣ እርሱ ነው ጌታ አላህ ሰማይን ምድርን የፈጠረ ፊ ሲተቲ አያሚን በ6 ቀናት፣ ሱመ እስተዋ ዐለል ዐርሺ ከዛም ዓርሹ ላይ ከፍ አለ። የዕለሙ ማ የሊጁ ፊል አርዲ ወደ ምድር ውስጥ የሚገባን ነገር በሙሉ ያውቃል። ወማ የኽሩጁ ሚንሃ ከምድር የሚወጡ ነገሮችንም ያውቃል። ወማ የንዚሉ ሚነ ሰማእ ከሰማይ ወደ ምድር የሚወርዱ ነገሮችንም ያውቃል። ወማ ያዕሩጁ ፊሃ ወደ ሰማይ የሚወጡ ነገሮችንም በሙሉ ያውቃል። ወሁወ መዐኩም እርሱ አላህ ከእናንተ ጋር ነው። አይነማ ኩንቱም የትም ብትሆኑ። ወሁወ መዐኩም አይነማ ኩንቱም ወላሁ ቢማ ተዕመሉነ በሲር። አላህ የትም ብትሆኑ ከእናንተ ጋር ነው ማለት አላህ ተባረከ ወተዓላ ያያችኋል፣ ምትሰሩትን ያውቃል ማለት ነው። የዚህ ማስረጃው ወላሁ ቢማ ተዕመሉነ በሲር፣ አላህ ተባረከ ወተዓላ የምታደርጉትን ሁሉ የሚያይ ጌታ ነዋል። ከእናንተ ጋር ነው የትም ብትሆኑ ሲባል በማየት፣ በማወቅ፣ በመስማት፣ በመከታተል፣ በመቆጣጠር ማለት ነው የተፈለገው። ከዚህ አንቀጽ ወሁወ መዐኩም አይነማ ኩንቱም የሚለው ነው አላህ ከፍጥረታቱ ጋር ለመሆን ደሊል የሚሆነው። እሱ ከእናንተ ጋር ነው የትም ብትሆኑ ማለት ቤትም ስትሆን፣ ሱቅም ስትሆን፣ ሌላም ቦታ ስትሆን አላህ ተባረከ ወተዓላ ራሱ ካንተ ጋር አብሯል ማለት አለ። የሄድክበት ቦታ ሁሉ ብትሄድ አላህ ያካባሃል። የምታደርገውን ያያል፣ የምትናገረውን ይሰማል። ከሱ የሚሰወር የሚሸሸግ ነገር የለም ማለት ነው የተፈለገው። እንዴት እንዲህ እንላለን ካልክ የአንቀጹን መጨረሻ አንብበው። ቁርአን በቁርአን ይፈሰራል። አላህ እየተናገረ ያለው ራሱ ከኛ ጋር አብሮ ተቀላቅሎ መኖሩን ስለ መግለጽ ሳይሆን የምናደርገውን ሁሉ እንደሚያይ ማሳወቅ ነው የተፈለገው። በምን ካልክ አንቀጹን የደመደመበትን ተመልከት። ወላሁ ቢማ ተዕመሉነ በሲራ፣ የትም ብትሆኑ ከእናንተ ጋር ነው ሲባል የተፈለገው የምታደርጉትን ሁሉ ያያል። ላይ መሆኑ ምድር ሆናችሁ የምትሰሩት ከሱ እንዲሰወር አያደርግም ማለት ነው የተፈለገው። ወቀውሉሁ እንደዚሁ ሌላኛው የአላህን ከፍጥረታቱ ጋር መሆኑን የሚያሳየው አንቀጽ ሱረቱ አልሙጃዲላ ቁጥር 7 ማ የኩኑ ሚን ነጅዋ ተላተቲን፣ ምንም አይነት ሶስት ሰዎች የሚነጋገሩት የምስጢር ንግግር የለም ኢላ ሁወ ራቢዑ አላህ ተባረከ ወተዓላ አራተኛቸው ቢሆንና ምስጢራቸውን ቢያውቅ እንጂ። ወላ ኸምሰቲን የአምስት ሰዎችን ምስጢር ሊኖር አይችልም ኢላ ሁወ ሳዲሱሁም ስድስተኛው እሱ ቢሆን እንጂ። የአምስት ሰዎች ምስጢር ሊኖር አይችልም። አምስት ሰው ምስጢር ሊያወራ አይችልም ኢላ ሁወ ሳዲሱሁም አላህ ስድስተኛ ቢሆን እንጂ። ወላ አድና ሚን ዛሊካ ከዛም በታች አራትም ይሁን ሁለት ሰዎች አያወሩም። ወላ አክተረ ከሶስትና ከአምስትም በላይ إلا وهو معهم እርሱ አላህ ከነሱ ጋር ቢሆን እንጂ أينما كانوا የትም ቢሆን ምድር ውስጥም ይሁኑ ምድር ላይ፣ ቤት ውስጥም ይሁኑ መንደር ውስጥም ይሁኑ በረሃ ላይ ጫካ ውስጥ፣ أينما كانوا የትም ሆነው ቢመሳጠሩ አላህ ከነሱ ጋር። ثم ينبئهم بما عملوا يوم القيامة ከዚህም የተፈለገው ያደረጉትን ሁሉ እንደሚያውቅ የሚሰሩትን ሁሉ እንደሚያይ መግለጽ ነው የተፈለገው። ምክንያቱም ثم ينبئهم ከዛም አላህ ይነግራቸዋል بما عملوا ያረጉትን በሙሉ يوم القيامة የቅያማ ቀን ይነግራቸዋል። إن الله بكل شيء عليم ጌታ አላህ ሁሉን ነገር የሚያውቅ ነው አለ። ስለዚህ በዚህ አብሮ መሆን የተፈለገው በእውቀት ነው፣ በማየት ነው፣ በመስማት ነው። أينما كانوا ይሄ إحاطة المكان ን ነው የሚያሳይ። የትም ብንሆን ከአላህ መሰወር መብራት አጥፍተህ ጉድጓድ ውስጥ ገብተህ ከሰው አይን ሸሽተህ የትኛውንም ስራ ብትሰራ ብቻህን ከሆንክ አላህ ሁለተኛ ነው ያውቃል፣ ያያል። ሁለት ከሆንክ ሶስተኛ አላህ ነው። አንቀጹ ላይ ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم የተባለው ከዚህ በላይ ከሆኑ አያውቅም አብሮ አይሆንም ማለት አይደለም የተፈለገው። ብዙ ጊዜ ሚስጢር ከዚህ ስለማያልፍ ነው። ሰዎች ሚስጢር ብለው አንድ ነገር ከያዙ ቢበዛ የሚያካፍሉት ለሶስት ሰው ነው። ما يكون من نجوى ثلاثة إلا هو رابعهم። ትንሽ ከፍ ካለ ለአምስት ሰው ነው ሚስጢር የሚሆን። ከዛ ካለፈ ሚስጢር አይሆን፣ አይተማመኑም ሰው። ከዛ በላይ ያለውንም ቁጥር ያስተናግድ ዘንድ ولا أدنى من ذلك ولا أكثر። እዚህ ላይ የተጠቀሰው አራት፣ አምስት፣ ስድስቱ ብቻ አይደለም። ከዛም በላይ ከዛም በታች ሰዎች ተደብቀው ነጅዋ አያወሩም፣ ሚስጢር አያወሩም፣ አላህ ተባረከ ወተዓላ አብሯቸው ቢሆን እንጂ አለ። ይህ የምን መዕያ ነው ያልክ እንደሆነ የኢሓጣ መዕያ ነው። ሁሉን ነገር የማወቅ አብሮነት ነው። ሙስሊሙንም ካፍሩንም ያካትታል። ታዛዡንም አመፀኛውንም ያካትታል። ካፍር ተነጥሎ ሁለት ሆኖ ሚስጥር ቢያወራ አላህ አብሯቸው ነው ያያል፣ ያውቃል። ሙእምን ተቂ ይሄም ቢያደርግ አላህ አብሯቸው ነው ያያል፣ ያውቃል። ይህ አብሮ መሆን ቅድም እንዳልነው ራሱ አብሯቸዋል ለማለት አይደለም። አላህ ራሱ ያለው ከዓርሽ በላይ በእውቀቱ በማወቅ በማየት ነው። ለዚህም ነው አንቀጹ መጨረሻ ላይ ثم ينبئهم بما عملوا ያል ሲያደርጉት የነበረውን እንደሚያውቅ መግለጽ ነው የተፈለገ። የአንቀጹ መጨረሻ ላይ والله بكل إن الله بكل شيء عليم ብሏል። ይህን ኢማም አሕመድ መልስ ሰጥተውበታል። እንዴት ነው አላህ ተባረከ ወተዓላ ላይ ነው ከመባሉ ጋር በሌላ በኩል ሁለት ሰዎች ሶስት ሰዎች ምስጢር ሲያወሩ አላህ አራተኛቸው ነው፣ አምስት አራት ሆነው ሲያወሩ አላህ አምስተኛቸው ነው የሚለው ሲባል ይሄ አንቀጽ እኮ የሚያወራው ስለማወቁ ነው አሉ። አላህ ሁሉን እንደሚያውቅ የሁለትም የሶስትም ሰው ምስጢር እንደሚያውቅ መግለጽ ነው የተፈለገው። ምክንያቱም የአንቀጹን መጀመሪያ ብናየው ስለምንድን ነው የሚያወራው? ألم تعلم أن الله يعلم ما في السماوات ነው። አንቀጹ የተጀመረውም በዕልም ነው፣ የተጠናቀቀውም በዕልም ነው። ሱረቱ አልሙጃዲላ ሁለተኛውን ገጽ ግለጡት፣ እዛ ላይ በግልጽ ነው የምታገኙት። ألم تر أن الله يعلم። አንቀጹ ሲጠናቀቅ ደግሞ إن الله بكل شيء عليم علم وعلم من أوله إلى آخره ስለ ዕልም ነው የተወራው። ስለዚህ ሁለት ሰው ሶስት ሰው በሚስጥር ቢያወራ ቢያሴር ፈላህ ተባረከ ወተዓላ አብሮት እንዳለ መግለጽ ነው የተፈለገው። ይሄ የእውቀት የመከታተል አብሮ መሆን ነው። ሶስተኛው አንቀጽ لا تحزن إن الله معنا የሚል ነው። ሱረቱ ተውባ 40ኛው አንቀጽ ኺጣቡ ለአቡበክር ነው። አቡበክር ስዲቅ ነቢን እያናገሩ ነው። ያኔ የሆነውን አላህ እየነገረን ነው ለኛ። አቡበክር ስዲቅ የሰሓቦች አለቃ ናቸው። የሰሓቦች ምርጥ ናቸው። እሳቸው የሚደርሳቸው የሚያክል ማንም የለም። የነቢዩ ሰላቱ ወሰላም የህይወትም ከሞት በኋላ ያለው ህይወትም ጓደኛ ናቸው። በህይወት እያሉ ሁሉም ያውቃል። የነቢዩ ልዩ ጓደኛ ናቸው፣ ባልደረባ ናቸው። ከሞት በኋላም ጓደኛቸው ናቸው። እንዴት ነው ይሄ የሆነው ካልክ አብረውን የተቀበሩት ጎን ለጎን በጭንቅም በሰላምና ድሎትም ጊዜ አብረዋቸው ነበር። በአደጋ የተከበበ የሂጅራ ጉዞ አብረው ነው ያደረጉት። ሰዎችን ከፊት የላኩ አቡበክር ስዲቅን ከእሳቸው ጋር አስቀርተው ነው የላኩት። ይሄ ትልቅ መታደል ነው። ከነቢ ጋር ከሰዎች ምርጥ ጋር አብሮ ነው። ሂጅራ ሲሄዱ ከመካ ሲወጡ ሙሽሪኮች ሲያጧቸው እነሱን በህይወት ወይም ገድሎ ያመጣልን ሰው 100 ግመል እንሰጠዋለን ብለው ነው።
በዚህ መልኩ ተደብቀው ሲሄዱ ዋሻ ውስጥ ተደብቀው ነበር። የኔ አቡበክር ስዲቅ ፈሩ። ሰዎች ወጥተው አሰሳ ጀምረው ነበር፣ እየፈለጉ ነበር። ካሉበት ደርሰው የተደበቁበት ዋሻ አናት ላይ ጫፍ ላይ ቆመው ነበር። ያ ረሱላላህ ከነዚህ ሰዎች መሃል እኮ አንዱ ወደ እግሩ ቢያይ ያየናል ያገኘናል አሉ አቡበክር ስዲቅ ተጨንቀው ፈርተው። ይሄኔ ነው ላ ተሕዘን፣ አትዘን፣ አትስጋ፣ አትጨነቅ፣ ኢነላሃ መዓና አላህ ከእኛ ጋር ነው፣ እንዳያዩ ያደርጋቸዋል። ኢላ ተንሱሩሁ ፈቀድ ነሰረሁ ላህ። እናንተ የሰው ልጆች ሆይ ሙሐመድን ባትረዱ ባታግዙ አላህ ረድቶታል። መቼ? إذ أخرجه الذين كفروا ثاني اثنين፣ እነዚያ የካዱ ከመካ ከሀገሩ ባስወጡት ጊዜ ሁለት ብቻ ሆነው። إذ هما في الغار ዋሻ ውስጥ ተደብቀው፣ إذ يقول لصاحبه አላህ የረዳው የሰዎች ምርጥ ሙሐመድ ለጓደኛው ባለ ጊዜ لا تحزن إن الله معنا፣ አትተክዝ፣ አታስብ፣ አላህ ከኛ ጋር ነው ባለ ጊዜ አላህ ነሰረው፣ አላህ ረዳዋል። ብዙ ጊዜ የአላህ እርዳታ የሚመጣው ጭንቁ ሲበረታ ነው ማለት። ፈርተው ከመካ ወጥተዋል፣ ዋሻ ውስጥ ተደብቀዋል። ይህ ሁሉ ጭንቅ ነው። ለረዥም ቀናት ምግብ እህል የወሰደችላቸው ነበር አስማ ዛቱ ኒጣቀይን የተባለችው በዚሁ ምክንያት ነው። መቀነቷን ፈታ ምግብ እህል እየተሸከመች በድብቅ እያደረሰች ነው። እረኛቸው ወተት እያቀበላቸው ነው፣ መንገዶች እስኪመቻቹ ድረስ። ጭንቁ የበረታው መቼ ነው? የሚፈልጓቸው ሰዎች መጥተው አናታቸው ላይ ሲቆሙ ነው። ነሰረሁ ላህ إذ يقول لصاحبه لا تحزن إن الله معنا። ኢማናችን በበረታ ቁጥር የአላህ ተባረከ ወተዓላ ድል ከኛ ቅርብ ይሆናል። በዚህ ቦታ ላይ አላህ ተባረከ ወተዓላ አድኗቸዋል። ቦታው ላይ የሸረሪት ድር ነበረ፣ አንዲት እርግብ መታ ቆመች፣ إلى غير ذلك የሚለው በትክክለኛ ሰነድ ያልተነገረ ተጨማሪ ነገር ነው። ሸረሪት ድር ስላዩ ከሆነ የተመለሱት አላህ አልመለሳቸውም ማለት። እርግብ እዛ ቦታ ላይ ቆማ ስላዩ ከሆነ የተመለሱት አላህ አይደለም የመለሳቸው ማለት። ይበልጥ የአላህን ረዳትነት የሚያሳየው ቦታው ክፍት መሆኑ። በዚህ በኩል እዚህ ጉድጓድ ውስጥ ሊገቡ አይችሉም፣ ምክንያቱም ላዩ ላይ የሸረሪት ድር አለ ከተባለ የተመለሱት አላህ ከነቢና ከአቡበክር ስዲቅ ጋር በመሆኑ ሳይሆን የሸረሪት ድር ስላዩ ነው የተመለሱት። የመለሳቸው ተጨባጭ ነገር ነው። እርግብም እዛ ቦታ ላይ ነበረች። እርግቧን አይተው በዚህ በኩል ሰው ቢያልፍ በእርግጋ ትበር ነበር። إلى غير ذلك። ይሄም በትክክለኛ ሰነድ አልተነገረም። አላህ ተባረከ ወተዓላ በቁድራው አብሯቸው በመሆኑ በእርዳታው በነስሩ ምንም ከልካይ ነገር ሳይኖር እንደተመለሱ ነው ከቁርአንም ይሁን ከትክክለኛ ሲራ የምንረዳው። ወከዛሊክ የአላህን ጠባቂነትም ይበልጥ አጉልቶ የሚያሳየው ይሄ ነው። መግባት እየቻሉ ማረጋገጥ እየቻሉ ክፍት ከመሆኑ ጋር አላህ መለሳቸው። ለማን ብሎ? ለነቢ ብሎ፣ ለአቡበክር ስዲቅ ብሎ ልዩ በሆነ መልኩ አብሯቸው ስለነበረ ማለት ነው። አራተኛው አንቀጽ ኢነኒ ማዕኩማ አስመዑ ወአራ የሚል ነው። ይሄ ቅድም አንስተነዋል። ሙሳ እና ሃሩን ወደ ፊርዓውን ሲላኩ ኢና ነኻፉ አን የፍሩጠ ዐለይና አው አን የጥጋ፣ እንዴት ወደ ፍርዓውን ሄደን ወደ እስላም እንጠራዋለን? እሱ ጌታ ነኝ የሚል ሰው ነው፣ እንፈራለን። ይሄኔ ነው አላህ ተባረከ ወተዓላ አትፍሩ፣ እኔ ከእናንተ ጋር ነኝ፣ እሰማለሁ፣ አያለሁ። የመጠበቅ የመርዳት የሚናገራችሁን እሰማለሁ፣ የሚያደርገውን አያለሁ፣ እረዳችኋለሁ፣ እጠብቃችኋለሁ ማለት ነው የተፈለገው። አምስተኛው አንቀጽ ኢነላሀ መዐ አለዚነ ተቀው፣ አላህ ከነዚያ እሱን ከሚፈሩ ነው፣ ሽርክን ከሚጠነቀቁ ወንጀልን ከሚጠነቀቁ ነው። ወለዚነ ሁም ሙሕሲኑን እምነትና ተግባራቸውን ስራቸውን ስነ ምግባራቸውን ከሚያሳምሩት ጋር ነዋ። ይህ የተባለው ወኢን ዓቀብቱም ፈዓቂቡ ቢሚስሊ ማ ዑቂብቱም ቢህ ወለኢን ሰበርቱም ለሁወ ኸይሩን ሊሳቢሪን ከተባለ በኋላ የሰው ልጅ ከተበደለ አጸፋ ቢመልስ ችግር የለው። ነገር ግን ብትታገስ በላጭ ነዋ። መታገስ ይቅር ማለት የሚችለው አላህን የሚፈራ ሰው፣ ስራውን፣ እምነቱን፣ ጸባዩን ያሳመረ ሰው። እዚህ ደረጃ ከደረስክ አላህ ካንተ ጋር ነው ማለት። እዚህ ደረጃ ከደረስክ የበደለን ይቅር ካልክ፣ ከታገስክ፣ ይቅር ከማለትም አልፎ ለሚበድልህ በጎ ከሆንክ አላህ ተባረከ ወተዓላ ካንተ ጋር ነው። አላህ ይረዳሃል፣ አላህ ይጠብቅሃል። አፍ ባለን ይቅር ባለን ቁጥር አላህ ዘንድ ደረጃችን ከፍ እንደሚል የሚያሳይ ይቅር ባይነትን ትሩፋት የሚያሳይ እርሱን ከሚፈሩ እምነትና ተግባራቸውን ከሚያሳምሩት ጋር ነው ማለት በመጠበቅ በመርዳት በማገዝ ማለት ነው። ስድስተኛው አንቀጽ واصبر إن الله مع الصابرين የሚል ነው። ታገስ፣ አላህ ተባረከ ወተዓላ ከታጋሾች ጋር ነዋ። ይሄ ብዙ ጊዜ ብዙ ሰዎች የሚደጋግሙት አንቀጽ አላህ ከታጋሾች ጋር ነው ይባል። ምን ማለት ነው? በማገዝ ማለት፣ በመጠበቅ ማለት፣ በመርዳት ማለት። ሶብር ማለት ስሜትን ማሸነፍ ማለት፣ መቻል ማለት፣ አላህ ያዘንን መታዘዝ ላይ፣ የከለከለን መከልከል ላይ፣ የሚከብዱ የአላህ ውሳኔዎችን ወዶ መቀበል ላይ መታገስ ማለት። ነገር ግን ትዕግስታችን የውዴታ መሆን አለበት። እንዲሁ አላህ ስለቀደረው ብለን ከሆነ የምናደርገው እኛም በሬም እኩል እንሆናለን ማለት ነው። በሬ እንዲራብ ከተቀደረ ወዶ ይቀበላል፣ ይራባል። እንዲታመም ከተቀበለም ይሄን ያስተናግዳል። ነገር ግን ሙስሊም አማኝ ከዚህ መለየት አለ። አላህ ባደረገው ነገር መተማመን ወይም ማመን አልፎ ሁሉ መደሰት አለበት። ይሄን ካረገ ነው አላህ ከሱ ጋር የሚሆን። የመገደድ መታገስ ሳይሆን የፍላጎትና የምርጫ መታገስን ነው መታገስ ያለብን፣ ለኸይር ነው እያለን ማለት ነው። በዱንያ ህይወታችን ላይ ብዙ ውጣ ውረዶች፣ እንቅፋቶች ሊገጥሙን ይችላል። የህይወት ጉዟችን የጽጌረዳ ምንጣፍ የተነጠፈ ላይሆን ይችላል። የአኼራ ጉዳይም የዲን ጉዳይም ይሁን የዱንያ ጉዳይም ይሁን በግል ህይወትም ይሁን በቤተሰብም በማህበራዊ ጉዳይም ይሁን እንቅፋቶች ሊበዙ ይችላል። በሁሉም በሚገጥመው ችግር ላይ የታገሰ አላህ ከሱ ጋር ይሆናል። ከጊዜ በኋላ አቀበቱን መውጣት ችግሮችን ማሸነፍ ይችላል። አኼራ ላይም የላቀ ምንዳን አላህ ተባረከ ወተዓላ ይሰጠዋል። ነስአሉላህ የጅዐለና ወኢያኩም ሚነ ሷቢሪን። የመጨረሻው አንቀጽ كم من فئة قليلة ስንትና ስንት ቁጥራቸው አናሳ የሆነ ቡድኖች غلبت فئة كثيرة ቁጥሩ ብዙ የሆነን ስብስብ አሸንፏል። بإذن الله በአላህ ፈቃድ፣ والله مع الصابرين አላህ ተባረከ ወተዓላ ከታጋሾች ነውና። كم من فئة كثيرة ማለት እጅግ በጣም ብዙ ጊዜ ቁጥራቸው አነስተኛ የሆነ ሰዎች ቁጥራቸው ብዙ የሆነ ሰዎችን አሸንፈዋል። በወኔያቸው ጥንካሬ ምክንያት፣ በብርታታቸው ምክንያት፣ በታጋሽነታቸው ምክንያት አላህ ከታጋሾች ጋር በመሆኗል። ቁርአን ላይ ካሉ ታሪኮች አንዱ የጣሉት ታሪክ ነው። ጣሉት በነቢዩላህ ዳውድ ዘመን የነበረ ሷሊሕ የሆነ የአላህ ባሪያ ነው። ቁጥሩ ትንሽ የሆነ ሰራዊት ነበረው። በብዙ እጥፍ ከሱ የሚበልጥን የጃሉትን ሰራዊት አሸንፏል። ጃሉትን ራሱን ገድሏል። ወጣት የነበሩት ዳውድ ዓለይሂ ሰላም በጣሉት ሰራዊት ስር የነበሩት። በከዛሊክ ይሄ ሩቅ ነው የድሮ ታሪክ ነው ልንል እንችላለን። የበድር ዘመቻ ቀን ላይ 310 ምናምን ሰዎች ከ1000 በላይ የነበሩ ሰዎችን አሸንፈዋል። ቢኢዝኒላህ በአላህ ፍቃድ። ወላሁ መዐ አሷቢሪን በመሰበራቸው። ስለዚህ ስሜትን ለማሸነፍ ሸይጣንን ለማሸነፍ ሶብር ያስፈልጋል፣ ትዕግስት ያስፈልጋል። ጀነት የተከበበችው በሻህዋን በመካሪህ ነው፣ ነፍሶች በሚጠሉት ነገር ነው የተከበበችው። ጀሃነም የተከበበችው ደግሞ በስሜት ነው፣ ነፍስያ በምትፈልገው ነገር ነው የተከበበችው። የጀሃነምን አጥር ከመስበር ለመጠንቀቅ ስሜትን ለማሸነፍ ጀነት የተከበበችበትን የሚከብዱ ነፍስ ማትፈልጋቸው ኸይር ስራዎችን ሰርቶ የጀነትን አጥር ሰብሮ በሩን አስከፍቶ ለመግባት ሶብር ያስፈልጋል። ኸይር ስራ ለመስራት ሶብር ያስፈልጋል። ወንጀልን ለመተው ሶብር ያስፈልጋል። ህይወታችን ላይ የሚገጥሙን የተለያዩ ችግሮችን ለመወጣት ሶብር ያስፈልጋል። በሁሉም የሰበረ አላህ ከሱ ጋር ሆኖ ይረዳዋል፣ ያግዘዋል። هذا والله تعالى أعلم። ዛሬ እርሳችን እዚህ ያበቃል። ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላሂ ወበረካቱ።